አምላክ አሜን። አቤቱ የምሕረት ይቅርታ ባለቤት እግዚአብሔር አምላካችን በቸርነትህ በይቅርታ በርኅራኄህ እስካሁን ያለውን ጊዜ ባርከህ ቀድሰህ በሰላም በሕይወት ከዚህ ሰዓት ስላደረስከን እናመሰግንሃለን። አሁንም በመካከላችን እንድትገኝልን፣ ሀብተ መንፈስ ቅዱስ እንድታድለን፣ በረድኤት እንዳትለየን እንማጸናሃለን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታ ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ይባርክልን። እንደምን አረፈዳችሁ። አሜን። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ቸርነት የወህኒ ቤት ስብከት ክፍል 9 ዛሬ ደግሞ እናያለን። ይህንን እንግዲህ የምናይበት ምክንያት ያው መጀመሪያ ጀምሮ የተነገረው ነው። ሰዎቹ የቅዱስ ጴጥሮስን ትምህርት ለማስተባበል እና ወደ ራሳቸው አመለካከት ለመውሰድ ብዙ ጥረት እንዳደረጉ ነው እስካሁን ያየነው። አሁንም እንቀጥልና የእነሱ አሁን እያለቀ ነው ያለው። የእነሱን ከጨረስን በኋላ አንደኛው መጽሐፍ ነው የጻፉትና ሌሎቹም ደግሞ በአንድ በኩል የብልጽግና ወንጌል የጻፉትን ሰዎች ለመቃወም ነው። የብልጽግና ወንጌል የሚባለው 100% ሐሰት የሆነ ነገር ነው። ዝም ብሎ ብቻ ምድራዊ የሆነ ነገር ነው እና እነሱ አሁን ሌላ የሚሉት አለ፣ እሱን እንደርስበታለን። እነሱ የሚሉትን እነሱን ለመቃወም ሲሉ ደግሞ እነዚህ ደግሞ ሌላ ነገር ይጽፋሉ። ያ ማለት እንግዲህ ሐሰትን ማነው ስህተትን በስህተት ለማረም የሚያደርጉት ጥረት ነው ማለት ነው። ይሄ ሁሉ የእግዚአብሔር ቃል እያለ፣ ትክክለኛው ቃል እያለ ሌሎች ስህተት ሰርቷል ብለው እነሱም ደግሞ ሌላ ስህተት ሰርተው በስህተት ስህተትን ለማረም የሚያደርጉት ነው አሁን እያየነው ያለ ነው ማለት ነው። ስለዚህ እስካሁን ድረስ እንግዲህ ብዙ ደክመውበታል። የቅዱስ ጴጥሮስን መሰረተ ትምህርት ለመንቀልና ወደ ሀሳባቸው ለመውሰድ ብዙ ሞክረዋል። አሁን ሲያቅታቸው ትተው ሲሄዱ እናያቸዋለን። እዚህ አሁን በጽሁፉ ላይ እናገኘዋለን። ትተውት ይሄዳሉ። በቃ እኛ ከሲኦል ምን አለን ብለው ትተው ወጥተው ይሄዱ። በጣም የሚገርም ነው ጽሁፋቸው ላይ ሳይና ምንድነው ዋናው ትልቁ ነገር በዘመናችን የስህተት ብዛት በዝቷል። ከእውነት ይልቅ በሐሰት የሚነገረው ነው የሚበዛው። በዚህ ላይ ደግሞ ምንም ተከላካይ የለም። ራሳችንን በእግዚአብሔር በረዳንና እግዚአብሔር ባገዘን ራሳችን ካልረዳን በስተቀር እንዴ ይሄ በሰው ላይ እየተረጨ ነው፣ ይሄ መርዝ እኮ ሰውን ያበላሻል ብሎ ቤተክርስቲያንን የሚጠብቅ ወይም ማንኛውም ምናልባት ነው በዚህ በፕሮቴስታንቱ በኩል ያው እነሱም ስህተት ሰሩ እንጂ እነሱ ትንሽ ይወራጫሉ። በእኛ መኖሩም አይታወቅም እንኳንስ ለመከላከል ማለት ነው። ያ ማለት ደግሞ እንግዲህ እነሱ ስላልተከላከሉልን ወይንም እነሱ ደግሞ ይሄን ነገር ስላላስተማሩን ዝም ብለን ሰዎች በፈጠሩት ስህተት መንገድ እንሄዳለን ማለት አይደለም። እግዚአብሔር የተመሰገነ ይሁን። ብርሃን ዘመን ላይ ነው ያለነው። እኛ ራሳችንን ካላደነቆርነው በስተቀር ብርሃን ነው ዘመኑ እና በብርሃን እየተመራ በብርሃን የሚመላለስ አይደናቀፍም ነው ያለው ክርስቶስ። ስለዚህ በብርሃን እስከተመላለስን ድረስ ሐሰቱ ይሄ ነው፣ እውነቱ ይሄ ነው ብለን በእውነተኛው ነገር ላይም ደግሞ እግዚአብሔር እንዲያጸናን ዋና ትልቁ ነገር የእኛም ብርታት ብቻ ሳይሆን እግዚአብሔር ሲያጸና ነው በቃሉ እና በቃሉ አጽናን፣ ከቃሉ ውጭ ከሚያደርግ መንፈስ ጠብቀን እያልን ራሳችንን መገንባት ይኖርብናል። እንግዲህ በሳምንት ካቆምንበት እንነሳለንና ሳምንት ጴጥሮስ ምዕራፍ 2፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ ሰውዬው የሚናገረው ነው። ኃጢአት አላደረገም የሚለውን ስለ ክርስቶስ መከራዎችና የማዳን ስራውን ለመናገር መሸጋገሪያ ያደርገዋል ብሎ ይህን ሁሉ እንግዲህ ሰብስቦ የሚያመጣ ያችን ለማፍረስ ነው። ይሄኛው ከዛ ጋራ ጴጥሮስ ከሰበከው ከዛ ከምዕራፍ 3 ቁጥር 19 ጋራ ግንኙነት የለውም። እና በምዕራፍ 3 ቁጥር 21 ምሳሌ ሆኖ አሁን ያድነናል የሚለው ስለ ጥምቀት ለመናገር መሸጋገሪያ ያደርገዋል ብሏል። እርግጥ እዛ ላይ የኖህን ዘመን ውሃና ጥምቀትን ምሳሌ አድርጎታል። በምሳሌ ያድነናል ብሏል ጴጥሮስ ማለት ነው። አሁን እንግዲህ ምኑና ምኑ ነው የተመሳሰለ የሚለው ከዚህ ነግራቸዋለሁ። ጥፋትና ልማት፣ ጥምቀት ልማት ነው ወይም መዳን ነው። በኖህ ዘመን የነበረው ውሃ ደግሞ ጥፋት ነው። እንዴት ጥፋትና ልማት ይመሳሰላል ለሚለው እሱን መጽሐፍ ቅዱሱ በዛ በኩል ነው የሚሄደውና እሱን እናያለን። ለነገሩ እዚህ ላይ ሰዎችም አልዋሹም፣ የጥምቀት ምሳሌ ነው ብሏል ያለው ጴጥሮስ ነው፣ እነሱ አይደሉም። እና ለመሆኑ እንግዲህ እነሱ እንዲህ መሸጋገሪያ ያደርጋል ብለው የጴጥሮስን ትምህርት ከምድራዊ ጋር እዛ የተሰበከውን እዚህ ለማድረግ ይሞክራሉ። ይህንን ባለፈው ታይተናል። ደራሲ ግሩደም ከነዚህ ከተጨባጭ ማስረጃዎች ዝርዝር ቀጥሎ የሚለው ሀሳብ ከአውደ ንባቡ ጋር የሚሄድ አይደለም። የዚህን ሰውዬ ንባብ የተከተሉት ሰዎች ደግሞ ከዚህ በኋላ እሱ የሚያወራው ነገር ከዚህ ጋር አይሄድም ብለው ተዉት ማለት ነው። እስካሁን ድረስ ይጠቅመናል ብለው የሰውየውን ሀሳብ ሲጠቀሙ ከቆዩ በኋላ ማለት ነው። ጴጥሮስ በመከራችን እንኳን ለክርስቶስ ታማኝ ምስክሮች መሆን አለባችሁ እያለ የሚናገረው ይላል። ይሄ ትክክል ነው። ልብ አድርጉት። በምድር ላሉት ሰዎች አሁን እንግዲህ ይሄ ምዕራፍ 1 ጀምሮ ነው። በመከራ ውስጥ ካላችሁ መከራውን ታገሱ፣ በምትቀበሉት መከራ መጠን ዋጋ ታገኛላችሁ እያለ መጥቷል። ያ ለምድራውያን ነው እንጂ በዛ በሲኦል ላሉት አይደለም። ይሄ እሱ በምድራውያን ላሉት ለምሳሌ ለምድራውያን የተነገረው ለምድራውያን ማለት ነው። እዛ ደግሞ የተነገረው ሌላ ነው። እዛ ምንም ትምህርትም አያስፈልግም ብያቸዋለሁኝ። እንግዲህ እንደ እግዚአብሔር ፈቃድ ስንደርስበት ታያላችሁ አባቶች ምን ብለው እንዳስቀመጡት። ውጡ ብቻ ነው በቃ፣ እስር ቤቱን ከፍቶ ውጡ እንደማለት እንጂ ንስሐ ግባ፣ ወንጌል እመን፣ እንዲህ አድርግ የሚል ነገር አይደለም እዛ የሚኖረው ማለት ነው። እና አለባችሁ እያለ የሚናገረው እንግዲህ በታሪክ ሁሉ እጅግ የከፉ የጥፋት ውሃ ሰለባዎች እንኳን ከሞት በኋላ ሌላ የድነት እድል ያገኛሉ እያለ የሚጽፍ ከሆነ በመከራ ውስጥ ለሚገኙት አንባቢዎች ምን አይነት ማበረታቻ ሊሆን ይችላል? እሱ እንዳሰበ ከሆነ ማዳከሚያ ነው እንጂ ማበረታቻ አይሆንም። ምክንያቱም እዛ ያሉት አግኝተዋል ነው፣ ያገኛሉ ሳይሆን፣ ይሄ እዚህ ጋር ያገኛሉ ሳይሆን አግኝተዋል ብሎ ካለ ጴጥሮስ አሁን በኖህ ዘመን የነበሩ ሰዎች ድነት አግኝቷል ብሎ የሚሰብክ ከሆነ በምድር ያሉት መከራ ላይ ያሉት ምን ያህል ያጸናቸዋል? ያሰንፋል እንጂ አያጸናም። እንደሱ እውነት ነው። እንደዛ ከሆነ እንዴ እኛም ሁለተኛ እድል አገኘ፣ አይ እኛም ዝም ብለን ብናልፍ እዛ እድል እናገኛለን ብለው ይሰንፋሉ እንጂ አይበረቱም። ለዚህ ነው ለአንባቢዎቹ ምን አይነት ማበረታቻ ሊሆን ይችላል ብሎ አለ ማለት ነው። ጴጥሮስ አላለም። ራሳቸው በፈጠሩት ነው። ራሳቸው ይፈጥሩና ለራሳቸው መልስ አድርገው ያመጡና እንደገና ደግሞ እንዴት እንዲህ ይሆናል? ጴጥሮስ ብሎ ቢሆን ኖሮ እውነት ነው። እንዴት እንዲህ ይሆናል? አሁን ምንድን ነው የጴጥሮስን መልእክት ለምንድን ነው በሲኦል ተሰበከ የምትሉት ብለው ለመሟገት ነው። በሲኦል አልተሰበከም ለማለት ነው የተፈለጉት። እና እንደዛ ከሆነ አለ እንግዲህ በታሪክ ሁሉ እጅግ የከፉት በጥፋት ውሃ ዘመን የነበሩትን ሰዎች ማለት ነው። የጥፋት ውሃ ሰለባዎች እንኳን ከሞት በኋላ ሌላ የድነት እድል ካገኙ ነው ወይንም ካገኙ ነው መሆን ያገኛሉ የሚለውማ አይሰራም። ያገኛሉ እና እያለ የሚጽፍ ከሆነ ጴጥሮስ ልብ አድርጉት። አሁን አንደኛ የድነት እድል የሚለው ነገር ድነዋል። በፊት የንስሐ ነበረ እያሉ የነበሩት አሁን የድነት እድል ያገኛሉ።
ይሄ እንግዲህ ደጋግመን ተናግረናል። በኖህ ዘመን የነበሩ ብቻ አይደለም፣ በአጠቃላይ ከክርስቶስ ስቅለት በፊት የነበሩት በሙሉ ነው ድነት ያገኙት ማለት ነው። ያ ድነት ደግሞ ተደጋግሞ የሚደረግ ድነት አይደለም። ለነሱ አንድ ጊዜ ከተደረገ ከዛ በኋላ የሚደረግ ነገር አይደለም። ለምን? ከክርስቶስ ሞት በኋላ ያለው ፍጥረት በምድር ነው። ንስሐውንም ሁሉን ነገር ጨርሶ መሄድ አለበት። እነዛ ግን በዛን ሰዓት ነፃ የሚያወጣ ስላልነበረ ሞቱ ቀደማቸው። ጻድቅም በለው ኃጥእም በለው ሞት ቀደመ ወሰደ እዛ። ስለዚህ ለነዛ ግድ ክርስቶስ ሄዶ ነፃ ውጡ ማለት ነበረበትና ያ ነው። እነዛ ያን እድል ካገኙ በምድር ያሉት ደግሞ እነዛ እድል አግኝቷል ተብሎ የሚሰበክ ከሆነ ምን ማበረታቻ ሆነ? እዛም ብትሄድ እኮ የመዳን እድል ታገኛለህ ተብሎ የሚሰበክ ከሆነ ሰው ባለው መከራ ሊበረታ አይችልም ነው። እንደ ሰው አልተባለም። ለነገሩ ይሄን እንግዲህ ለይቶ ባለማወቅ ነው አንድ ችግር የፈጠረባቸው ይሄ ይመስለኛል። እነሱ አሁንም ቢሆን ሰው ከቅዱስ ጴጥሮስን በሚያስተምርበትም ወቅት ሰው በምድር ሕይወቱን አስተካክሎ ባይሄድም እዛ ከሄደ ይስተካከላል የሚል እሳቤ እንዳለ አድርጎ ነው የወሰዱት። ያ አይሰራም። ከክርስቶስ ሞት ወዲህ ያለ ማንኛውም ሰው በምድር ራሱን ካላስተካከለ በስተቀር በሰማይ ወይም በሲኦል ወይም ነፍስ ከስጋ ከተለየች በኋላ የሚስተካከል ነገር የለም። የሚስተካከልም የለም፣ የሚበላሽም የለም። ነፍስና ስጋ አንድነት ሳሉ ነው መስተካከልም ያለበት። መበላሸትም ቢኖር እዚሁ ነፍስና ስጋ ካሉ፣ ነፍስ ከስጋ ከተለየች በኋላ በምትሄድበት ቦታ የምታለማውም የምታበላሸውም ነገር የላትም። ይሄንን ነው ልብ ልንል። እነሱ ግን ይሄንን ስላልተረዱም ሊሆን ይችላል፣ ወይንም ደግሞ ላለመቀበልም ይችላል። ድፍን አድርገው የለም ይሄ እድል የለም ነው። እድል የሌለው ከስቅለተ ክርስቶስ ወዲህ እንጂ ከስቅለተ ክርስቶስ በፊት ሊሆን አይችልም ነው። በተጨማሪም የዳግም ንስሐ እድል ይሄ ነው የሚያጭበረብረው ማለት ነው። አሁን ለነዛም ቢሆን ንስሐ አይደለም ብያቸዋለሁ። ውጡ ነው የተባሉት እንጂ ንስሐ ማለት እኮ እንዲህ አድርግ፣ እንዲህ አድርግ፣ እንዲህ አድርግ እንደምታውቁት ማለት ነው። ወይ ገንዘብም ካለ ስጥ ይባላል፣ ጹም፣ ጸልይ፣ ታረቅ፣ እንዲህ እንዲህ ነገር ነው ንስሐ የሚባል ነገር፣ ራስን ማስተካከል ማለት ነው። እዛ ምንም የሚያስተካክሉት ነገር የላቸውም። የሚስተካከል ነገር የለም። በአካለ ነፍስ ነው ያሉት። በአካለ ነፍስ የሚስተካከል ነገር የለም። አሁን እነሱ ከዚህ ወስደው የምድሩን ከዚህ ወስደው እዛ ወስደውት ንስሐ ምናምን እያሉ ንስሐ መባልም የለበትም። እነሱ አሁን በንስሐ ውስጥም አይደሉም ያሉት፣ የዳኑትም በንስሐ አይደለም። እነሱ ውጡ በአዋጅ ብቻ ነው ወጡ ማለት ነው። ይሄ ብቻ ነው መያዝ አለብን። እንግዲህ ብዙ ጊዜ ደጋግመን ስለተነጋገርን እነሱም ደጋግመው ስለሚጽፉት ነው በየጊዜው የምናመጣው። ትክክለኛው እምነት ግን ንስሐም አይደለም። እስረኛ ውጣ፣ ይቅርታ ተደርጎልሃል፣ ውጣ ብቻ ነው። ስለዚህ እነሱ በንስሐቸው የሚያስተካክሉት ነገር የለም። ይህንን በደንብ ልብ እንድንለው ነው። ከስቅለተ ክርስቶስ ወዲህ ላለው ግን ዝግ ነው፣ የለም። የፈለገ ሰው ሳምን ቢሄድ እዛ እንደነሱ እድል ያገኛል ማለት አይደለም። ማን ነው? በተጨማሪም አለ የዳግም ንስሐ እድል በኖህ ዘመን ለነበሩት ኃጢአተኞች ብቻ ለምን ተሰጠ? ይሄም የራሳቸው አመለካከት ነው። ጴጥሮስ በኖህ ዘመን ለነበሩት ብቻ አላለም። መጽሐፉ ላይ ስትመለከቱት ማለት ነው። በወህኒ ለነበሩት ነፍሳት የሚለው ራሱ ይህ አይከለክልም እንዴ? ንባቡ ይከለክልሃል እኮ። ቆጥረህ ደርሰህበታል። በዚህ ዘመን ያሉት ይላል እዛ አይልም። በወህኒ ለነበሩት ነፍሳት ካለ ነፍሳት ከመቼ እስከ መቼ ነበረ? እንደው ዝም ብለን እንደው ብንወስድ እንኳን ከመቼ እስከ መቼ ነበረ ቢባል ሞት ከጀመረበትና የክርስቶስ ነፍስ ከስጋ እስከተለየችበት ጊዜ ድረስ የነበሩት ናቸው የሚኖሩት። ከዛ ውጪ አይደለም። ስለዚህ እነሱ ለይተው በዛ አካባቢ ላይ ኖህ ስለተጠቀሰ፣ የጥፋት ውሃ ስለተጠቀሰ በሲኦል ውስጥ ያሉት በኖህ ዘመን የነበሩ ብቻ አድርጎ ይወስዳል። ነው ሞት ከጀመረበት ጊዜ ጀምሮ ከኖህ ወዲህ በኋላ ያሉትን በሙሉ ነው። እና አሁን እንግዲህ ተመልከቱ፣ ራሳቸው ፈጥረው ራሳቸው ለዚህ ነው ራሳቸው ፈጥረው ራሳቸው ጥያቄ ፈጥሮ ጥያቄውን የሚፈጥሩትም እነሱ ነው። እንደገና ግራ የሚጋቡበትም እነሱ ነው። መፍጠር አልነበረባቸውም። ያ ምንድን ነው ደግሞ የሚገላግላቸው መጽሐፉ አለ እንዴ ብሎ ማየት ያስፈልጋል። በኖህ ዘመን ላሉት ይላል እንዴ መጽሐፉ ይላል። ያንን ማጣራት ያስፈልጋል። ለዛ ብቻ ይላል አይልም። እስካላለ ድረስ ለምንድን ነው እንዲህ ነገር የሚፈጥሩት? ይሄ እንግዲህ በአንድ በኩል የራሳቸውን ብቻ የራሳቸውን ሀሳብ ለማጽደቅ ስለሚፈልጉ ነው። እና በተጨማሪ የዳግም ንስሐ እድል በኖህ ዘመን ለነበሩት ኃጢአተኞች ብቻ ለምን ተሰጠ የሚለው ጥያቄ ምላሽ የሌለው ነው። ምላሽ የሌለው ነው።
እናንተ ስታስቡት ምላሽ የሌለው ነው? ምላሽ አለው። ምላሹ ምንድን ነው የሚሆነው? በኖህ ዘመን ለነበሩት ብቻ መች ይላል መጽሐፉ? አንተን የፈጠርከው አይልም። በሲኦል ማነው በኖህ በወህኒ ለነበሩት ይላል እንጂ በኖህ ዘመን ለነበሩት አይልም። እና ስለዚህ ይህን አንተ ፈጠርከው አንተ ነህ፣ መጽሐፉን በስነ ስርዓቱ ማየት አለብህ ነው መልሱ። ምክንያቱም ጥያቄ የለም ለሚለው ጥያቄውን በጥያቄ ወደዛ ወደ ሰውየው ወደ አባባ ወዳመጣው ጥያቄውን ወዳመጣው ሰው መመለስ ነው። ሌሎች የማስጠንቀቂያ ድምፅ ለመስማት ያልታደሉትስ? የማስጠንቀቂያ ማለት ከኖህ ወዲህም እንደምታውቁት እስከ ዛሬም ድረስ ቢሆን በቃ እንደምታውቁት በየጊዜው ከልደተ ክርስቶስ በፊት በነቢያት ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ እየተባለ ይሰበካል። ያ ንስሐ መግባት ማለት ለገነት ያበቃል ማለት አይደለም። ይሄን ለይቶ ማወቅ አለ። እምቢተኞች ይላል እዚህ ላይ። ከስቅለተ ክርስቶስ በፊት ንስሐ መግባት ከዕለታዊ መቅሰፍት ለመዳን ነው። እግዚአብሔር ይቆጣል፣ መዓት ያወርዳል፣ የተፈለገ ይቀጣል። ከዛ ቅጣት ለመዳን ብቻ እንጂ ከልደተ ክርስቶስ በፊት ንስሐ የገባ ገነት ገባ ማለት አይደለም። ገነት ያለ ክርስቶስ ደም አትከፈትም፣ አልተከፈተችም። ይህን ልብ በሉ። እርቁ አልተፈጸመም። እርቁ የሚፈጸመው በክርስቶስ ደም ነው። መጽሐፍ ቅዱሱ ወእንዘ ጸሩ ንሕነ ተሣሃለነ በሞተ ወልዱ፣ እኛ ጠላቶቹ እያለን በልጁ ሞት ታረቀን። ይሄ እርቅ ሳይኖር፣ ልጁ ሳይሞት፣ ደሙ ሳይፈስ እርቅ የለም። ስለዚህ ከክርስቶስ ስቅለት በፊት የነበረ ንስሐ እንደምታውቁት መጽሐፍ ቅዱስ ብዙ መቅሰፍቶች አሉ በሰው ላይ የሚወርዱ። ረሃብ፣ ቸነፈር አለ። ምድር ተከፍታ የዋጠቻቸው ሰዎች አሉ። ብዙ ነገር ነው የሚታየው በዓለም ላይ ማለት ከዛ ለመዳን ማለት ነው ያ ንስሐ እንጂ ለገነት ለመንግስተ ሰማያት የሚያበቃ ንስሐ አይደለም። ገነትም አልን መንግስተ ሰማያት ከክርስቶስ ደም ወዲህ በደም ነው የተከፈተችው። ዝንቱ ውእቱ ዘአርኀወ ለነ ዘተዐጽወ ማነው ገነት በጌጋየ አቡነ አዳም አለ። በአዳም በአባታችን በአዳም ምክንያት የተዘጋውን ገነት የከፈተልን ደም ይሄ ነው። በክርስቶስ ደም ነው የተከፈተ። ሳይከፈት የት ይገባል? እና ይሄን አለመረዳት ልብ አድርጉ። እንግዲህ አሁን መጽሐፍ ቅዱስ ምሁራን ነን ብሏል። ወደኋላ አያዩም። መጽሐፍ ቅዱስም ደግሞ በሱ ዳን፣ በክርስቶስ ደም ዳን እያለ እየተናገረ ከዛ በፊት ያሉት ሰዎች ልክ በንስሐ እንደዳኑ በንስሐ እንትን እንዳሉ አድርጎ ማንም ሰው በዚህ ደም ያለዚህ ደም የዳነ ሰው የለም። ለዚህም ነው ለነሱም በነፃ እንዲወጡ የተደረጉት ማለት ነው። እዚህ እንደኛ ወይንም እንደ በኋላ እንዳሉት ሰዎች የማመን የመማር ንስሐ የመግባት በምድር የማከናወን የሚገባቸውን የማከናወን እድል ስላልነበራቸው ሞት ስለቀደማቸው በነፍስ ነው ያሉትና በነፍስ ውጡ የሚል እድል ነው የተሰጣቸው። አሁን እንግዲህ እዚህ ላይ ልብ አድርጉት። ሌሎች የማስጠንቀቂያ ማለት ንስሐ ግቡ ተብሎ ያልገቡ ብዙ ሰዎች አይደሉም። አዎ ብዙ ሰዎች ናቸው። በኖህ ዘመን ብቻ አይደለም፣ ከኖህ ወዲህ ለምሳሌ ኖህ ከኖህ ወዲህ እንደው ትልቁን እንደው እንትኑን ብንወስድ ከጥፋት ውሃ ወዲህ ቀጥሎ ያለው ሰዶምና ገሞራ ነው አይደል? በአብርሃም ዘመን የነበረው ማለት ነው። ምክንያቱም ከኖህ ወዲህ ያለውን ነው የምላቸው። ይሄ ሁሉ ከዛም እንደገናም ደግሞ ብዙ ጊዜ እነ ዮናስም ሲሰብኩ የነበረው ብዙ የመቅሰፍት በዓለም ላይ መጥቷል። ያ ሁሉ ማስጠንቀቂያ የተሰበከው ስብከት ለምሳሌ ነነዌ ዳነች ተባለ። ከምንድን ነው የዳነችው? ከጊዜያዊ መቅሰፍት ነው። ሲኦል ከመውረድ አይደለም። ከጊዜያዊ መቅሰፍት እግዚአብሔር ገለብጣታለሁ ነነዌን ብሏልና በአጠቃላይ ከሞተ ስጋ ያለ ጊዜያቸው እንዳይሞቱ ማለት ነው። ሞተ ስጋ ባይቀርም ያለ ጊዜ በኃጢአት ምክንያት እድሜ ማሳጠር ያንን ነው ንስሐ የሚያራዝመው እንጂ ለእንትና በቃ። ለዚህ ነው ምንድን ነው ሌሎች ማስጠንቀቂያ የሚለው እኮ ነው። ማስጠንቀቂያ ድምፅ ለመስማት ያልታደሉትስ ለምን ችላ ተባሉ አለ። አሁን እንግዲህ በኖህ ዘመን ያሉትን አወጣና ሌሎቹን አስተዋቸው እዛ ውስጥ እኮ ነው እያለን ነው ያለው። ማን አለው? ማን አመጣው? እዛ መቅረታቸውን በምን አወቀ? ለምን ችላ ተባሉ ተባለ። ችላ መች ተባሉ? በቁጥር እኮ አይደለም የወጡት። ስለዚህ ሰበከላቸው ከተባለ እገሌ ወለ እገሌ የሚባል ነገር የለም። በመሰረቱ ያን ጊዜ ምናልባት ከአብርሃም ጀምሮ ያለው እምነተ አይሁድ የጀመረው በአብርሃምና ከአብርሃም ጀምሮ ያለው እምነተ አይሁድ ውስጥ ያለው ነው። ከዛም በፊትም እኮ ሰዎች ነበሩ። እንደገና በእምነተ አብርሃም ውስጥ ያሉትም ደግሞ ከፊል ሰው ነው፣ ጥቂት ሰው ነው። እንደውም መላው አሕዛብ መች በእምነተ አብርሃም ውስጥ አለ? ያን ሁሉ እኮ ነው ያስወጣው። በቃ ውጡ ነው፣ ሌላም ነገር የለውም። እና ለምን ችላ ተባሉ አለ። እንግዲህ ችላ መባላቸውን በምን አወቀው? ስንት ሰው እንደወጡ ቆጥሯል። እና ከዚህ በላይ ሰው ከሞተ በኋላ ይኸውልህ፣ ይሄ ነው እንግዲህ፣ ይሄ ነው ችግር የሆነባቸው። ሰው ከሞተ በኋላ የድነት እድል ያገኛል የሚለው ከሌሎች የመጽሐፍ ቅዱስ ክፍሎች ጋር የማይዛመድ ሐሳብ ነው። ይኸው እንግዲህ ሰው ከሞተ በኋላ የድነት እድል ያገኛል የሚለው እንግዲህ አሁን እነሱ ዳኑ ከተባለ ይሄ ከመጽሐፍ ቅዱስ ጋራም ይጋጫል አለ። ይሄንም አበክሬ ነግራቸዋለሁ፣ ልትይዙት ይገባል። ሰው ከሞተ በኋላ የመዳን እድል የለውም የሚባለው ከስቅለተ ክርስቶስ ወዲህ ያለውን ብቻ፣ ከዛ በፊት የነበረውን አይመለከትም። እነሱማ ዳኑና ወጡ። ይሄ እንድትለዩት። እነሱ ለሁሉም ነው የሚሰጡት። ይሄን ነገር ለይቶ መስጠት እውነት ነው፣ በአንድ በኩል እውነት ነው እያሉ ያሉት ግን ለማን ነው የሚሰጠው የሚለው ቦታ አልለዩትም። ከስቅለተ ክርስቶስ ወዲህ ላሉት ሰዎች በምድር ራሳቸውን አስተካክለው ካልሄዱ በሰማይ እድል የላቸውም። እነዛ ወጥቷልና እንወጣለን የሚል እድል የለም። ይሄን ልብ ልንለው ይገባል። አሁን እንግዲህ ከመጽሐፍ ሐሳብ ጋር ይጋጫል ብለዋልና የሚጋጨው እንመለከታለን። የጠቀሱትን እነሱ ምዕራፍና ቁጥር ብቻ ጠቅሰው ነው ያለፉት። ከየት ነው የሚጋጨው? ከነኚህ ከሁለት መጽሐፎች ጋር ይጋጫል ነው የሚሉት እና ከሁለት ጥቅሶች ጋር ማለት ነው። የመጀመሪያው ጥቅስ ሉቃስ 16 ከቁጥር 26፣ ሁለተኛው ጥቅስ ዕብራውያን 9 ቁጥር 27 ነው። እነሱ ጥቅስ ጠቅሰው ብቻ ነው ያለፉት። እንደ አባባላቸው ሊመስል ይችላል። በይበልጥ በሉቃስ ላይ ያለውን ነገር በአግባቡ ማየት ይጠቅማል። እነሱ ብቻም ሳይሆን በእኛም ቤት አንድ ይሄን ያልተረዳ ሰው በመጽሐፍ ጽፏል። ይሄ ስህተት ነው። ምን አይነት ስህተት እንደሚያመጣ አብረን እናያለን። እንደው መጽሐፉ ዝም ብሎ እንደተጻፈ ብቻ ወስደን የምንጠቀም ከሆነ አንዱ ስህተት የሚፈጠረው ያ ነው። አርቆ ማየት ወይንም ደግሞ ከኔ የተሻለ ሰው አለ ብዬ የማስበው ከሆነ ያንን ሰው መጠየቅ፣ ይሄ ነገር እንዴት ነው ብዬ ማለት እንጂ የበለጠ አደጋ ውስጥ ያስገባል ማለት ነው። እናያለን አብረን። በይበልጥ እኔ ጽፌዋለሁ እንትኑ ማለት ነው። መጽሐፍ አስፈላጊ ስለሆነ ያን ጥቅስ አብረን ለማየት ስለፈለግኩኝ ማለት ነው። በተጠቀሰው በሉቃስ 16 ላይ ያለው ባርኩት ንባቡ ነው አሁን በቀዩ የተጻፈው። ድሃው ሞተ፣ ልብ ልትሉት፣ መላእክትም ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተና ተቀበረ። የሚገርመው ነገር በድሃው ላይ ተቀበረ ነገር የለም አይደል? ተቀበረ፣ ሞተ፣ መላእክት ወደ አብርሃም እቅፍ ወሰዱት ነው አይደል የሚለው። ባለጠጋ ሞተና አልዓዛር አልተቀበረም ማለት ነው። እንደው እኮ በጣም የሚገርም የመጽሐፍ ቅዱስ ማጻጻፉ ልብ አድርጉት። እንግዲህ ድሃው ሞተ። ድሃ ምናልባት አልዓዛር የሚባለው በታሪክ ነው እንጂ መጽሐፉ ድሃ ነው የሚለው እንጂ አልዓዛር አይለውም። እና ድሃው ሞተ፣ መላእክት ወደ አብርሃም እቅፍ ወሰዱት። ልብ አድርጉት እንግዲህ ይሄ አሁን ነፍሱን የወሰዱትም መላእክት ናቸው ማለት ነው። ወደ አብርሃም እቅፍ ወሰዱት። ባለጠጋውም ደግሞ ሞተ እና ተቀበረ። ምን ነው አልዓዛር ለመናው እንትኑ ድሃው ላይ መቃብር ለምን አልመጣም? ይሄ እንግዲህ በርደተ መቃብር ላይ ርደተ ሲኦል መኖሩን ለማሳየት ማለት ነው። መርጉት ገብቷችኋል? እዚህ ርደተ መቃብር አለ። ርደተ መቃብር ማለት መቃብር መውረድ፣ ስጋው መቃብር እንደወረደ ነፍሱም ሲኦል መውረዳን ለመግለጽ ተቀበረን ጫነ እዚህ ላይ ማለት ነው። ባለጸጋው ላይ ተቀበረ ተጭኗል። በሞት ለሁለቱም ነው የተነገረው። ያኛው ግን መላእክት ወሰዱት ነው ያለው። ተቀበረ የሚለው እንግዲህ መላእክት ከወሰዱት እሱ ሲኦል አልወረደም። ይሄ ግን በነፍሱም ሲኦል መውረዱን ለማመልከት ተቀበረ ተጨመረበት ማለት ነው ሰውየው ላይ። እና የሚገርም ነገር ነው። ለማንኛውም ልብ አድርጉት እንግዲህ አሁን ተቀበረ ነው አይደለም ያለው። በሲኦልም በስቃይ ሳለ ምኑ ነው ሲኦል ያለ? የሰውየው ምኑ ነው በሲኦል ውስጥ ያለው? ነፍሱ ናት አይደል? ለዚህ ነው እዚህ ስጋው ተቀበረ አለ፣ ነፍስ ደግሞ እዛ ተቀብራለች። በሲኦልም በስቃይ ሳለ አሻቅቦ አብርሃምን በሩቅ አየ። አሁን እንግዲህ ሲኦል የሆነ አዘቅት ነገር ናት። አሻቅቦ ማለት እንዲህ ነው፣ አሻግሮ ማየት አይደል? እንዲህ ናቸው ማለት ነው ገነትና ሲኦል የተቀመጡት እንዲህ ይታያሉ ማለት ነው። እና አሻቅቦ አየ አለ። አልዓዛርንም አመጣልን እዚህ። አልዓዛርንም በእቅፉ፣ በማን እቅፍ? በአብርሃም ማለት። ትላንትና እዛ ፍርፋሪ የሚጥልለት ተፍቶ ውሾች ሊሱት የነበረ ሰውዬ ምን ሆኖ ተቀመጠ? ከአብርሃም እቅፍ ተቀመጠ። ልብ አድርጉት። ይሄ ሁሉ በአግባቡ ካላዩት ወደማይሆን ነገር ነው የሚወስዱት። እርሱም እየጮኸ፣ ሲኦል ውስጥ ያለው ሰውዬ ማለት እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና፣ እሳቀያለሁ ነው አይደል? ምንድን ነው ይሄ? እሳቀያለሁ ነው። አማርኛው የትኛው ነው ትክክለኛው? መጽሐፍ ቅዱሱ ግን የሚጽፈው በውጭ ያለው ነው። የጥንት አማርኛውም ትክክል አይደለም። እሰቃያለሁ ነው ብቻ ላይ ከገባችሁ አብራችሁ እንድታዩት መጽሐፍ ቅዱሱ ላይ ያለውና አማርኛ ምን ያህል እንደተራራቅን። እና የጣቱን ጫፍ በውሃ ነክሮ መላሴን እንዲያበርድልኝ አልዓዛርን ስደድልኝ አለው። አሁን እንግዲህ ምንድን ነው በዚህ የምታዩት? በዚህ ጣት ነው ያለው። ጣቶቹን አይደለም ጣት፣ አንድ ጣት እንዲህ ውሃ ውስጥ ተነክራ ወጥታ ምን ያህል ውሃ ነው የምትይዘው? የመከራውን ብዛት የመከራውን ጽናት ነው ለማሳየት የተፈለገው። እዛ ውስጥ የመከራው ጽናት ምን ያህል እንደሆነ፣ ምን አስጨናቂ እንደሆነ ለማሳየት ነው እንጂ እንኳንስ ጣት አይደለም ሙሉ እጅህን ብትነክረው፣ ውሃም እንዲህ ካልዘገንከው በኩል እንዲህ ነክረህ ብታወጣ ምን ያህል ውሃ ይዛል? ስፖንጅ አይደለ፣ እጃችን ውሃ አይዝም። የሆነ ጠብታ ነገር ነው የሚኖረው። ይሄ መከራውን ለመግለጽ ነው። እንዲያበርድልህ አልዓዛርን ስደድልኝ አለ። Okay፣ ከዛስ አብርሃም ግን ልጄ ሆይ አለ። ተለማኙ አብርሃም ነው አይደለም? እዛ ጋር እንዲህ አድርግልኝ እንዲህ ፍጠርልኝ የምለው አብርሃም ደግሞ ራስን አልተባለውም፣ አልዓዛርን እዘዝ ነው የምለው አይደል? ጥሩ ነው። ልጄ ግን አብርሃምን ግን ልጄ ሆይ አንተ በሕይወት ሳለ መልካም እንደተቀበልክ አስብ፣ አልዓዛርም እንዲሁ ክፉ። እንግዲህ አሁን ዋናው የመጣው እዚህ ይሄ ነው። ይሄን ትምህርት ለማሳየት ነው ነገሩ የመጣው። እና በምድር ተደላድለ ተቀማጥለ ትኖር ነበረ። ይሄ ደግሞ በደጅ ወድቆ መከራ ያይ ነበረ። አንተ እዛው ጨርሰ መጣ ነው። አሁን ትልቁ ነገር ምንድን ነው? በምድር ያለን ብልጽግናችን እንደ እግዚአብሔር ካልሆነ፣ እግዚአብሔር ከሌለበት፣ እግዚአብሔር የማይመሰገንበት ከሆነ እንዲህ ሰውዬ ነው የሚሆነው ማለት ነው። እዚሁ ጣጥሎ መሄድ ነው የሚሆነው ማለት ነው። መከራ ደግሞ እንደ ዶፍ ቢወርድብን በአኮቴት በእምነት ከተቀበልነው፣ እግዚአብሔር አንተ ያልከው ይሁን፣ በአንተ ያልከው በእኔ ላይ ይፈጸም ካል መከራው እዚህ ይቀራል። ከመከራ ወጥተን በነፃነት እንኖራለን። ይሄ ነው ዋናው ትምህርቱ ማለት ነው። አሁን ግን እርሱ በዚህ ይጽናናል አለ። እንግዲህ ተመልክቱት፣ መከራ አልፎለት ይጽናናል። ይጽናና የነበረው መከራ እየተቀበለ ነው። ትምህርቱ ይሄ ብቻ ነው። ብርድ አንተ ትሰቃያለህ፣ ትሳቃያለህ፣ ትሰቃያለህ ነው እና ቅንፍ ውስጥ ያለው ነው ትክክለኛ ብላችኋል። እሱ ነው መሆንም ያለበት። ከዚሁም ሁሉ ጋር አለ። እንግዲህ ልብ አድርጉት። አንደኛ አንተ በምድር ዓለምህን ጨርሰህ መጥተሃል። ስለዚህ ምንም በጎ ነገር አላደረክም። ስለዚህ አንተ መከራህን፣ ይሄ ደግሞ መከራውን ሲጠፈጥፍ ነው የኖረው። አሁን ደግሞ መጽናናት አለበት። ይሄ ነው። ከዚህም ጋር አለ ተጨማሪ ነገር ማለት ነው። ከዚህ ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉት ደግሞ ወደ እኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ምን አለ? ገደል ተደርጓል አለ የሚል ነው ንባቡ የተቀመጠው። እቺን ይዘው እንግዲህ ሰው ከሞተ በኋላ ድነት የለውም ለማለት ነው የፈለጉት። ዋና የእነሱን እንጨርስና ይኸውና ይሄ እንዲህ ያሳያል። ይሄ ሰውዬ አሁን የባለጸጋ እዛ ለምኖ መዳን አልቻለም። ስለዚህ ሰው ከሞተ በኋላ ምንም ማግኘት አይችልም ነው አካሄዳቸው። አንድ ይሄንን ከዚህ ጋር ይጋጫል። ሰው ከሞተ በኋላ ድነት ያገኛል። በመሰረቱ ይሄ ምሳሌያዊ አነጋገር እንጂ የተደረገ፣ የተፈጸመ፣ የተከናወነ ታሪክ አይደለም። የተፈጸመ የተከናወነ ታሪክ ነው የምንለው ከሆነ የክርስቶስ ሞት ከንቱ፣ ቅድም ተነጋግረናል። ያለሱ ሞት መንግስተ ሰማያት መግባት፣ ያለሱ እርቅ መንግስተ ሰማያት መግባት የለም፣ ዝግ ነው። እና አልዓዛር በሽተኛው እና አብርሃም ሌሎችም ሌሎችም ከገቡ ለምንድን ነው ክርስቶስ ከሰማይ ወርዶ ያን ሁሉ መከራ የተቀበለው? በልጁ ሞት ታረቅን የሚለው ሁሉ የት ሊደርስ ነው? ይሄ ምሳሌያዊ አነጋገር ተብሎ ይወሰዳል እንጂ በትምህርቱን የመሰለው ኢየሱስ ክርስቶስ ነው። በምድር እንዲህ ተቀማጥላችሁ ብትኖሩ ሀብታችሁ ከሰማያዊ ጋር የማይዛመድ ከሆነ እዚሁ ይቀራል። መከራ ነው የሚጠብቃችሁ። በምድር ደግሞ መከራ ጽድቅ ነው ማለት አይደለም። በአግባቡ የሚመጣው ሰው ሰርቶ ማያልፍለትም አለ። እንደገና ደግሞ በደዌ ዳኛ በአልጋ ቁራኛ ተይዞ የሚኖር ሰው አለ። ኃጢአት ስለሰራ ሊሆን ማነው ኃጢአት በመስራቱ ላይሆን ይችላል። ባይሰራም ግን ያንን ነገር በቃ በምስጋና ከተቀበለው፣ በቃ እግዚአብሔር በእኔ ላይ ሸክላው ነኝ የፈለገውን ያድርግ ብሎ ከተቀበለ እሱ እዚሁ ይረግፋል። ይሄንን ለማሳየት እንጂ ከክርስቶስ ስቅለት በፊት እነ አብርሃም እነ አልዓዛር በክብር ነው ያሉት። እና እንዲህ ከሆነ እንግዳውስ ማንም ሰው እንደ አብርሃም ስራ ሰርቶ እንደ አልዓዛር ሆኖ መንግስተ ሰማያት መግባት ነበረበታ። ክርስቶስ ለምን ይወርዳል? ለምን ይሰቀላል? እንዲህ ከሆነ ነገሩ ይሄ ምሳሌ ነው። በምሳሌነት ካልተወሰደና ትክክለኛ ነገር ነው፣ የተሰራ ነው፣ የተደረገ ነው ብለህ ከወሰድከው የክርስቶስን ሞት ከንቱ ታደርገዋለህ። እና ስለዚህ ያለ ክርስቶስ ሞት ድነት የለም። ቅድም ተናግረናል። ያለ ክርስቶስ ሞት እርቅ የለም። ያለ ክርስቶስ ሞት ማነው ገነት አልተከፈተችም። ስለዚህ ከክርስቶስ በፊት ይህንን አለመገንዘብ ነው ይህን ጠቅሰው እዚህ ያመጡት። ይሄ የሚያሳየው ቅድም እንዳልኳችሁ በምድር ባለጸጎች መሆናችንን አይጠላም እግዚአብሔር፣ እሱ ስለሰጠን ነው። ግን በአግባቡ ከተጠቀምንበት በምድርም በሰማይ፣ ለምሳሌ በዚሁ ወንጌል ላይ የምታገኙት ነው እና በሚያልቅ ገንዘባችሁ የማያልቅ ቤት ግዙበት እኮ ነው ያለው። በሚያልቅ በአመፀኛ ገንዘባችሁ። ምናልባት ይሄ ነገር ከተነሳ ምናልባት እዚህ ሰውየው በብልጽግናው አይደለም የተኮነነው፣ በብልጽግና አድርገን እንዳንወስደው፣ ብልጽግናውን በአግባቡ ባለመያዙ ነው ሰውየው የተጎዳው እና ስለዚህ በዛ እንዳትወስዱት አደራ። አንዳንድ ጊዜ ዝም ብሎ ባለጸጋ አይጸድቅም ወይንም መጽሐፍ ቅዱስም ለምሳሌ ባለጸጋ መንግስተ ሰማያት ከሚገባ ይላል አይደል? ለምንድን ነው እንደዛ ያለ? ለመስጠት ፈቃደኛ ስላልሆነ ነው። ብልጽግናው አይደለም ኃጢአቱ። ስጥና ተከተለኝ ነው አይደለም ያለው። ስላለው ነው የሚሰጠው። ባይኖረው ኖሮ ስጥ ይባላል እንዴ? ምን ይሰጣል ከሌለው? ግን ለመስጠት ፈቃደኛ ስላልሆነ ነው። ለዚህ ነው ባለጸጋ መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል። ይከብደዋል። ሰይጣኑ ነው፣ ሌላ ነገር እንዳይመስል ሰይጣኑ እጁን ይዘዋል እንጂ እግዚአብሔር የሰጠኝ ነው፣ ከሰው ጋር ልብላ፣ ከሰው ጋር ልጠጣ ካለ እንደውም ከነ አባባሉ ምንድን ነው የሚባል ነገር አለ። ገንዘብ ካለ በሰማይ ምን አለ? መንገድ አለ። ትክክለኛ አባባል እኮ ነው። አለ መንገድ በሰማይ። ለዚህ ነው አሁን የጠቀስኩላችሁን ጥቅስ ሉቃስ ይህ 21 ላይ ነው አይደለም ያለው? ቅድም የጠቀስነው ሉቃስ 16:22 ነው የሚጀምረው። ሉቃስ 1፣ ማነው ሉቃስ 16:1 ደግሞ እዩት፣ ልብ አድርጉት። ምክንያቱም ከዚህ ጋር እንዳይጋጭብን መጽሐፍ ቅዱስ ነው እያጠናን ያለ ነው። ሀብታችሁን ተጠቀሙበት፣ በምድር የተሰጠውን ተጠቀም፣ ለሰማይም አድርግ። በምድር ብቻ ተጠቅመ ወይንም በምድር ብቻ ተንደላቀህበት ባዶህን አትምጣ ነው። ምንድን ነው የሚለው እዚህ ላይ? የሉቃስ ወንጌል መጽሐፍ ቅዱሳችሁን እዩት። አሁን መጽሐፍ ቅዱሳችሁን ክፈቱና እዩት። የሉቃስ ወንጌል የማነበው በዚህ በ66ቱ ነው። እዩት እንዳይጋጭባችሁ። ከቁጥር 1 ጀምሬ አነባለሁ።
ቁጥር 21 ጀምሮ ያለውና ከቁጥር 22 ጀምሮ ያለው እንዳይጋጭባችሁ በአግባቡ ለማየት ምንድን ነው የሚለው? ቁጥር 1፣ ሉቃስ 16 ቁጥር 1፣ ደግሞም ደቀ መዛሙርቱን እንዲህ አለ። መጋቢ የነበረው አንድ ባለጠጋ ሰው ነበረ። ባርጉት መጋቢ ማለት በገንዘቡ ላይ የተሾመ ማለት ነው። ገንዘቡ ላይ የሚያዝ ማለት ነው። በእርሱ ዘንድም ይህ ሰው ይህ ያለህን ይበትናል ብለው ከሰሱት። ጠርቶም ይህ የምሰማብህ ምንድን ነው አለው። ባለጸግየው ማለት ነው። ጠርቶ የሚሰማብህ ምንድን ነው? ወደፊት ለእኔ መጋቢ ልትሆነኝ አትችልምና የመጋቢነትን ሂሳብ አስረክበኝ አለው። መጋቢውም በልቡ አስቦ ጌታዬ ከመጋቢነቱ ከኔ ይወስዳልና ምን ላደርግ? አሁን እንግዲህ ከመውሰዱ በፊት ምንድነው ማድረግ? ምንድነው የሚያዋጣኝ? ሹመቱን ሊወስድበት ስለሆነ ማለት ነው። ምን ላድርግ? ለመቆፈር ኃይል የለኝም፣ ለመለመንም አፍራለሁ። ከመጋቢነቱ ቢሽረኝ በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ። ከመሻሬ በፊት መሻሬ የማይቀር ነው፣ ዘመድ ማፍራት አለብኝ አለ ሰውዬው። ይሄ ነው ጌታን ያስተማረ። ልብ አድርጉት። ይሄ ዝም ብሎ ተረት ነገር አይደለም። ጌታ ነው። ዋስ ፈልግ ወይንም ደግሞ በምታጣበት ጊዜ የሚያሳድር የሚያስጠጋህን ሰው ፈልግ እንደማለት ነው። እና መለመን አፍራለሁ፣ ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ አለ። ባርኩት። መቼ ነው የሚቀበሉት? በተሻረ ጊዜ። አሁንማ ሹመት ላይ ነው፣ ምንም ችግር የለውም። ግን ከመሻሩ በፊት ከሽረት በኋላ ላለው ሕይወት አሰበ ማለት ነው። ከዚህ ቤት ከዚህ ሹመት ከመውረዴ በፊት ነገ የምኖረው ኑሮ ምንድን ነው የሚሆነው? ለዛ ማሰብ አለብኝ ብሎ አለ ማለት ነው። ምንድን ነው የሚለው? በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ። እሺ እንግዲህ ልብ አድርጉት። የጌታውንም ባለ ዕዳዎች እያንዳንዳቸውን ጠርቶ አለ። ልብ አድርጉት እንግዲህ ገንዘቡን የሚያበድረው እሱ ነው። ሰውየው ባለቤትየው ገንዘቡን ለሱ ስለሰጠ በእሱ ኃላፊነት ነው ብድር የሚሰጠውም ገቢ የሚገባውም ወጪ የሚወጣውም በዛ ነው። ስለዚህ እሱ ያውቃቸዋል። ጠራና አንተ ና ባለው እና ምን አለ? ሁላችሁም የምታውቁት እና ባለ ዕዳ እያንዳንዳቸውን ጠርቶ የፊተኛውን ለጌታዬ ምን ያህል ዕዳ አለብህ አለው። እርሱም 100 ማድጋ ዘይት አለ። ደብዳቤህን እንካ ፈጥነህ ተቀምጠህ 50 ብለህ ጻፍ አለው። ስንት ነው ዕዳ የነበረበት ሰውየው ላይ? 100። ስንት ክፈል አለው? አሁን ፋይሉ ላይ 50 ብለህ ጻፍ። አሁን እንግዲህ እሱ ሊወጣ ነው ከስልጣኑ ላይ። ያ ፋይል ቢከፈት ምንድን ነው የሚታየው? 50 ነው። 50ውን ለማን አደረገው? ለራሱ። ለራሱ። ለምን? የነገ ቤቱን እየሰራ ነው እንዴ? አሁን 50 እኔ ከማርኩት ነገ ቤቱ ይቀበለኛል ከሹመቴ ሲሻር እንዲህ ውለታ ዋለልኝ እኮ ነው። 100 ነበር መክፈል የነበረብኝ 50ውን የቀነሰልኝ ብሎ ይቀበለኛል። እንቀጥላለን። ጻፍ አለው። በኋላም ሌላውም አንተስ ስንት ዕዳ አለብህ አለው። እርሱም 100 ጫን ስንዴ አለ። 100 ጫን ስንዴ እንግዲህ 100 ኩንታል ልል ብቻ ምንም ችግር የለም፣ በዛው በምትፈልጉት ውሰዱ ብቻ አለው። ምን አለ እሱ ደግሞ ጌታው የት ጋር ነው ያለሁት? ስንት ዕዳ አለብህ አለ። እርሱም 100 ጫን አለ። ደብዳቤህን እንካ ምን አድርግ 80 ብለህ ጻፍ። ስንት ቀነሰ? 20። አሁን እንግዲህ የዛ ፋይሉ ላይ ያለው 100 የነበረው 80 ሆኗል። ሌላው 100 የነበረው 50 ሆኗል። አሁን ሰውየው ስንት አተረፈ? እዛ ጋር ነጋዴው ስንት አተረፈ? 70 ብር አለ። 70 አተረፈ አለ። አዎ ልብ አድርግ። ጌታ ነው ይሄን ያስተማረው። ምንድነው መልእክቱ? ምንድነው በውስጡ የሚተላለፈው? ልብ አድርግ። ቀጥሎ ብለህ ጻፍ አለው። የት ጋር ነው ያለሁት? ከዛ በኋላ ምን ይሆናል መሰለህ? ጌታውም አመፀኛውን መጋቢ በልባምነት ስላደረገው አመሰገነው። ማነው አመስጋኙ? ባለገንዘቡ። አንተ የኔን ገንዘብ ሰርቀህ ታስቀራለህ እንዴ? 50 ብር 100 የነበረውን 50 አደረግከው፣ እንደገና ሌላውን 100 80 አደረግ። እንዴት በእኔ ገንዘብ ላይ እንዴት ታደርግ? No no no፣ እሱን አይደለ ሰው ያለው። እንዴት አይነት ብልህ ሰው ነው! እኔ ነገ ባባርር ከቤቴ ባስወጣ ከሹመቴ ብሰር የነገ ጎጆህን ሰራህ አይደል? ብልህ ሰው ነው አለ። ብልህ ሰው ነው አለ። ይሄ ነው አየኸው፣ እንዲህ አይነት አመሰገነው ይላል መጽሐፉ። ባለጸጋው እኮ ነው ያመሰገነው። ብልህ ሰው ናት። ይሄም ባጭሩ ነገሩ ለማብዛት ባጭሩ ሀብታሙ ባለጸጋ እግዚአብሔር ነው። ሰው የእግዚአብሔር ተወካይ ነው።
ተግባባን? ስለዚህ ሰው ሁሉ እኩል አይደለም፣ የሚቸገረው አለ። አሁን እግዚአብሔር የሰጠንን ገንዘብ፣ እግዚአብሔር የሰጠንን እውቀትም ሊሆን ይችላል፣ ሌላም ጉልበትም ሊሆን ይችላል። ብዙ ነገር ነው ከእግዚአብሔር የተሰጠን። ያን ነገር ማካፈል መቻል አለብን። አሁን ምንድን ነው ሰዎቹ ገንዘብህን ይበትናል ብለው ነገሩት ነው። እግዚአብሔር ነጋሪ አይሻም። በይበልጥ ደግሞ ድሃ ከጮኸብን ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ ይላል። የድሃ ጩኸት ለእግዚአብሔር ቅርብ ነው ይባላል። ድሃ ከጮኸብህ እግዚአብሔር ይሰማል። ባይጮህም ያውቃል፣ ግን ጩኸቱ ደግሞ ያብሰዋል። ስለዚህ አሁን እንግዲህ በዛ እንውሰደውና ሰውየውን ጠራ ማለት እግዚአብሔር ቆነጠጠው ሰውየውን፣ ወይ ህመም ወይ የሆነ ነገር አለ ቆነጠጠው። አሁን በወርቁ ነው የምንሄደው። ሰሙን ተዉት፣ ሰሙን ምንም አይተናል፣ ይበቃናል። ወርቁ ምንድን ነው? ይኸው ሀብታም ነው ሰውየው፣ እንደፈለገ በእግዚአብሔር ገንዘብ እግዚአብሔር በሰጠው እንደፈለገ ያደርጋል። በደዌም ሊሆን ይችላል፣ በሆነ ነገር ቆነጠጠው። ሲቆነጥጠው ወይኔ ነገ ብሞት ለነፍሴ ምንም ያደረግኩላት ነገር የለም፣ እንዴት ነው? ምን ማድረግ አለብኝ? ገንዘቤን ቶሎ ብዬ አንድ ነገር ማድረግ አለብኝ ማለት አሰበ። ሲያስብ የዕለት ምግብ የሌለው ምንም ነገር መናጤ የሆነ ድሃ አገኘው። እሱ ማለት ነው ባለመቶ። አንተ ምን ልረዳ ትፈልጋለህ? ምንድን ነው ችግርህ አለ። እኔ የዕለት ምግብ የለኝም አለ። በል ከኔ ትበላለህ። 50 የተባለው በእኔ ትበላለህ አለ። ሌላውን ደግሞ አለ፣ ሌላውን ጥሩልኝ። ተጠራ፣ መጣ። አንተ ምንድን ነው ችግር? እኔስ የዕለት ምግብ አለኝ፣ እንዲሁ ልብስ ነው የሌለኝ፣ መጠለያ ነው የሌለኝ። ያው ልልበስ፣ የኔ ልብስ አለልህ። ወንእዶን መጋቤ አመፃ። እግዚአብሔርን ይህንን ሰማ። ድሮንም እኮ የቀሰቀሰው እግዚአብሔር ይህን እንዲሰራው ነው። ተግባባን? ይሄ ምሳሌ ይሄን ነው የሚያሳየው እንጂ የተደረገም አይደለም፣ ምሳሌ ነው። ገንዘብህም እዛው ጨርሰህ አትምጣ፣ አካፍል ነው። መጨረሻ ላይ ምን ይለናል? መጨረሻ ላይ የት ጋር ነበርክ ያለሁት? አመሰገነው። የት ጋር ነው? ጠፋብኝ። በእናታችሁ።
8 ላይ ነው።
8 ላይ። እሺ፣ ችግር ነው እንግዲህ ምን ታደርጉታላችሁ? መቼም ይታዘንልኛል አይደል? ጌታውም አመፀኛውን መጋቢ በልባምነት ስላደረገው አመሰገነው። ልባምነት ማለት አርቀህ አስብ። ዓለም ኃላፊ ናት፣ ጠፊ ናት። እግዚአብሔር በሰጠ ገንዘብ፣ እግዚአብሔር በሰጠ ጉልበት፣ እግዚአብሔር በሰጠ እውቀት የነገንም ስራበት። እንዲህ ከሆነ እግዚአብሔር ነው የሚፈልገው እና አመሰገነው። አመስጋኙ አሁን እግዚአብሔር ነው። ተራስ አድርገህ እንዳትወስደው። ጌታ አመፀኛውን መጋቢ በልባምነት ስላደረገው አመሰገነ ካለ በኋላ የዚህ ዓለም ልጆች ያውላየኸው የዚህ ዓለም ልጆች ለትውልዳቸው ይላል። በትውልዳቸው ነው ነገሩ መሆንበት። ከብርሃን ልጆች ይልቅ ልባሞች ናቸውና አለ። ጥበበኞች ናቸው ለማለት ነው። ምንድን ናቸው? ሁለት ልጆች እዚህ የዚህ ዓለም ልጆች እና ከማን ነው ደግሞ? ከብርሃን ልጆች የሚል ነገር። ይሄ በመጽሐፍ ቅዱስ ብዙ ቦታ ታውቁታላችሁ። የእግዚአብሔር ልጆች፣ የሰው ልጆች እንዲህ እየተባለ የሚነገረው የብርሃን ልጆች የሚባሉት መንነው በረሃ የገቡ ማለት ነው። የዚህ ዓለም ልጆች የሚሉት ደግሞ በዚህ ዓለም ላይ ወልደው ከብደው ሀብት አፍርተው የሚኖሩ ናቸው። የትኞቹ ናቸው ብልጦች ሲባል እነዚህ ናቸው ብልጦቹ። ምንድን ነው ብልጥነታቸው? ሁለት ዓለም ኖሯ። ተግባባን? አገኛችሁት? ይሄንንም በሉት። እነኛ እየተራቡ እየተጠሙ እየተራቆቱ ብዙ መከራ እየተቀበሉ ዓለም ለቆ ሄዱ ማለት ነው። መንነው የሄዱት። እነኚህ ግን እዚህም ይበላሉ ይጠጣሉ። ከዛም በኋላ ብላ አንተም አንተ ምንድነው ለእኔም ቅዳ ለአንተም እንደተባለው አይነት ነገር ማለት ነው። እና ተመልከት፣ ልባ ብልሆች ናቸው አለ ጌታ። በዓለማቸው ይራቀቃሉ። ይሄ ማለት ነው የሁለት ዓለም ባለቤት ነው ማለት ሰው ካወቀበት። ይሄንንም በአግባቡ ትኖርበታለህ፣ ገንዘቡንም ትበላለህ። ያንተን ለአንተ የእግዚአብሔርን ለእግዚአብሔር አድርገህ ከሆንክ፣ እነኚህ ግን ይሄኛውን ዓለም በዛኛው ስለለወጡት ከዚህኛው እድል የላቸው። ለዚህ ነው ምን አለ? ልጆች በልባም ማን ነው የዚህ ዓለም ልጆች በትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸውና አለ። ይህን ካለ በኋላ የሚቀጥለውን ይኸው ምንድን ነው የሚቀጥለው? እኔም እላችኋለሁ ልባም እቺ ናት ነዌ ይህንን ሳያደርግ ነው የሄደ። ይሄ ባለጸጋ ይህን ሳያደርግ ነው የሄደው። እኔም እላችኋለሁ የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእነርሱ ወዳጆችን ለራሳችሁ አድርጉ። መቼ ነው ወዳጅ የምናደርገው? አየኸው፣ መዳን ብቻህን በልተህ ብቻህን ጠጥተህ ብቻህን ውጠህ ከሄድክ ችግር አለ። ይሄንን ነው የሚያሳየው። ሁለቱም ምሳሌዎች ናቸው። ከዛ ቀጠለና ይሄን ካለ በኋላ ዝቅ ብሎ ወረደና ብቻውን በልቶ ብቻውን ጠጥቶ የመጣውን ደውዬ አመጣልን ማለት ነው። ሁለቱም ምሳሌዎች ናቸው። ሁለቱም ምሳሌዎች ናቸው። እና ስለዚህ በምሳሌ ይሄ በሉቃስ እነሱ የጠቀሱት በምሳሌነት ነው የሚወሰደው ብያቸዋል። ለምንድን ነው በምሳሌነት የሚወሰደው? ለምን የተደረገ ነገር አድርገን አንወስደው? ነግሬያቸዋለሁ፣ ትነግሩኛላችሁ መልሳችሁ። ለምንድን ነው የተደረገ ነው የተከናወነ ነው ብለን የማንወስደው? ልብ ልትሉ ትምህርቱ ይሄ ነው። እንኳን እናንተ ቀርቶ ሌሎችም ትልልቅ ሰዎችም እንዲህ የተሳሳተ ነገር ይጽፋሉ። ያለ ክርስቶስ ሞት ሰው ገነት ገባ ብለህ የምትል ከሆነ የክርስቶስን ሞት ከንቱ አደረግከው። ይሄ ምሳሌ ነው። ስለዚህ ሁለቱም ይመሳሰላል። ልብ አድርግ። ያ ብልህ ሆኖ ሰራና እንካ ብላ እንካ ጠጣ ብሎ የእሱ ገንዘብ አይደለም፣ ገንዘቡ የሌላው ነው። እውነት ነው እኮ ይሄ ነገር እኮ የሌላ ነው። እኛ ምን ይዘን መተናል? ምንም ይዘን እንኳን አልመጣንም። እውነቱን ነጋገር ከተባለ ወደዚህ ዓለም ስንመጣ ምንም ይዘን አልመጣንም። ጤናም የሱ ነው፣ እድሜም የሱ ነው፣ ሁሉም የሱ ነው። ግን ሁሉን የኛ ብቻ ብለን ጨብጠን በሌላ መልኩም ደግሞ እንዲህ ጭብጥ አድርገን ይዘን አንድ ቀን ሲጠራን ሁሉም እዚሁ ይቀራል። እኛ እንኳን ሌላ ቀርቶ ራሱን የሚነፍግ ሰው አለ። ራሱን መልበስ ሲገባ ማይለብስ፣ መብላት ሲገባ በቃ ገንዘቡን ብቻ የሚያመልክ ይሄ በሽታ ነው። በዚህ አለመለከፍ ነው። እግዚአብሔር ግን ያንተን ለራስህ የእግዚአብሔርን ለእግዚአብሔር አድርግ ነው የተባለ። ስለዚህ ይሄ በዚህ አይወሰድም። አንዷን ጥቅስ እነሱ ያመጧትን ጥቅስ እንጨርስና እናበቃለን፣ ሰዓታችን ስላለቀ። አሁን በተቻለ መጠን በሉቃስ ላይ የተጠቀሰውን ለመግለጽ ሞክሬያለሁኝ። ተረድታችሁኛል ብዬ ተስፋ አደርጋለሁ። ወደሚቀጥለው ስንሄድ ደግሞ ምንድን ነው የሚቀለምለው? እነሱ የጠቀሱትን ጥቅስ ነው። እኔ ከፍ ብዬ ነው የጀመርኩት፣ እነሱ ዝቅ ብለው ነው የጠቀሱት። ምክንያቱም ከፍ ብዬ የጠቀስኩበት ምክንያት ራሱ ጥቅሱ ትምህርት ስለሚሆን በዕብራውያን 9 ላይ ያለው ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ከዚህ ነው የሚነሳው ማለት ነው። አሁን እንግዲህ ምንድነው ክርስቶስን ለማምጣት የክርስቶስ ምሳሌ የሆነው ሊቀ ካህናት የብሉይን ሊቀ ካህናት ምሳሌነት ያሳያል ማለት ነው። የዕብራውያን ጸሐፊው ሊቀ ካህናትም ማለት በየዓመቱ የሌላውን ደም ይዞ ወደ ቅድስት እንዳይገባ ራሱን ብዙ ጊዜ ሊያቀርብ እቺ ዛሬ የምትጠቀሙባት ናት። ዛሬ ክርስቶስ ያማልዳል የሚሉ ክፍሎች አሉ አይደል? ዛሬ ከሞት በኋላ እዚህ ይሄ ያግድሃል መጽሐፍ ቅዱሱ። ራሱን ብዙ ጊዜ ሊያቀርብ ምን አለ ነው አልገባም። ይሄን ጥሰህ ዛሬም ክርስቶስ ያማልዳል። ሌላ ጥቅስ ወይንም ሌላ ነገር ሃይማኖት ስንማር ቋንቋን አይደለም ቅድሚያ የምንሰጠው፣ ወይንም ደግሞ ቋንቋን ተከትለን አይደለም። ቋንቋ ነው ብዙ ነገር የሚያበላሸው። ስለዚህ ይሄንን ያነበበ ሰው ዛሬም ክርስቶስ ያማልዳል ማለት አይችልም። ለምን? ይሄ ያግደዋላ። በል ሊቀ ካህናትም በየዓመቱ የብሉዩ ማለት ነው የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። አንድ ቀን ብቻ ነው። አንዲት ቀን መቼ ናት እርሷ? ዕለተ ዓርብ። ዕለተ ዓርብ ያለት ናት። ገባ የሚለውም እሱ ከመስቀል ላይ ወርዶ መንግስተ ሰማያት አልገባም። ያ በመስቀል ላይ የተሰራው ስራ በአብ በመንፈስ ቅዱስ ዘንድ ተቀባይነት ያገኘና የዘላለምን የኃጢአት ግድግዳ ስላፈረሰ ነው እንጂ ከመስቀል ላይ ወርዶ እዛ ገብቶ ተቀበለኝ ብሎ እንደ ካህን መስዋዕት አላቀረበም። እዚህ ድረስ ነው የሚገቡት አይደለም። እሱ ከመስቀል ላይ አልወረደም። ቤተ መቅደስ ቀራንዮ ናት። ወደ ቅድስት አልገባ ምናምን መስዋዕቱ ተቀባይነት ማግኘቱን ለማሳየት ነው የተነገረው እንጂ ከመስቀል ላይ ወርዶ በአብ ፊት አልቆመም። በትክክለኛ ካየ ነው ይሄ ነው መስቀል ላይ ነው ያለው እና አልገባም። ባድርጉት ይሄ መከላከያ ይሆናችኋል ብያችኋለሁኝ። እንዲህ ቢሆንስ አለ። አየኸው፣ እንዴት ቢሆንም በየዓመቱ እንደ ሊቀ ካህናቱ ደም ይዞ እግዚአብሔር ፊት መቆም የሚገባ እንዲህ ቢሆንስ፣ እንዲህ ቢሆን ኖሮ ነበር አማርኛ አይደለም የሆነ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። ምክንያቱም በየዘመኑ መሰቀል አለበት። እኔ ዛሬ ነው ያለሁት። ያ የዕለተ ዓርብ ለእኔ የማይሰራ ከሆነ፣ የአንድ ጊዜ መስዋዕት ዓለምን የማያድን ከሆነ፣ በየዓመቱ በየዓመቱ ለምሳሌ በመጀመሪያ ዓመት ተሰቅሎ ከሆነ እንደገና በዓመቱ መሰቀል አለበት። ለምን? ሰው ሌላ ሰው ተፈጥሯል እንደገና። ይሄ ሊሆን አይችልም። እሱ የብሉይ ኪዳን ሊቀ ካህናት አይደለም። የሐዲስ ሊቀ ካህናት መስዋዕቱም አንድ ጊዜ ነው። ሁሉ ስራውን አንድ ቀን ሰራ ማለት ነው። እና ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር አለ። ልብ አድርጉት። አብረን ያመጣሁት ሌላ ትምህርትም ይሰጠናል ብዬ ስላልኩ ማለት ትምህርቱ ይሄ ነው ያገኘ ነው። አሁን ግን አለ፣ አሁን ግን ልብ አድርጉት። አሁን የሚለው ዕለተ ዓርብን እንጂ መልእክቱ የተጻፈበትን ሰዓት አይደለም። አሁን የምትለው ነገር የምታመለክተው ዕለተ ዓርብን ነው የምታመለክተው። አሁን አንዳንድ ሰዎች አሁን የሚለውን ነገር ይዙና ልክ በቃ እነሱ እንትን በሚሉበት ሰዓት ወይንም ደግሞ ትምህርቱን በሚሰሙበት ወይንም ደግሞ ጸሐፊ መልእክቱን በሚጽፍበት ሰዓት አድርጎ፣ ይሄ ስህተት ነው። አሁን ግን የምትለው ዕለተ ዓርብ ናት። አሁን ተብላ የተጠራችው ማለት ነው። የት ጋር ነው ያለሁት? አሁን ግን በዓለም ፍጻሜ ይኸውልኝ ደግሞ ዓለም ፍጻሜ የሚለውንም ልብ ልትሉት ይገባል። ዓለም ፍጻሜ ደርሷል? ፍጻሜ አልደረሰም። ግን እግዚአብሔር የቀጠረው ነገር አለ። ያ ቀጠሮ ደርሷል። ፍጻሜ የሚለው በዚህ መልኩ ነው የምታዩት። ዓለም ፍጻሜ ስላለ ዓለም ፍጻሜ መቼ እንደሆነም አናውቅም፣ ግን ፍጻሜ እንዳለው እናምናለን። ያ ፍጻሜ ግን መቼ እንደሆነ አናውቅም። መጽሐፍ ሲነበብ ግን አስተውለን ነው። አንድ እግዚአብሔር የቀጠረው ቀጠሮ አለ። ያ ቀጠሮ ፍጻሜው ደርሷል። ፍጻሜ፣ የዓለም ፍጻሜ የሚለው ይህንን ነው ማለት ነው። ፍጻሜ ራሱን በመሰዋት ኃጢአትን ሊሽር ምን ሆነ? አንድ ጊዜ ኃጢአት ግድግዳ ፈርሷል። ያንተም ያንቺም የሁሉም እስከ ዕለቱ። ያ ደግሞ በኢየሱስ አምነው ለሚመጡት ነው። ይሄ አንድ ጊዜ ነው የተሰራ። ከዛ በኋላ ክርስቶስ ዛሬም ያማልዳል ይፈጥራል የሚለው ስህተት ትክክል አይደለም። የእነሱ እቺ ናት። እኔ ከላይ ትምህርት ይሆናቸዋል ብዬ ያመጣሁት ተጨማሪ ነው። ያ ሌላ ትምህርት ነው። አሁን እነሱ እቺ ናት። ለሰዎች አለ እንግዲህ ቀጥሎ ያለው ነው። ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው ይላል ማለት ነው። ስለዚህ ምንድነው አሁን ይቺን የጠቀሱባት ምክንያት? ሰው ከሞተ በኋላ ፍርድ እንጂ የመዳን እድል የለውም። ስለዚህ ባነው ቅዱስ ጴጥሮስ ወደ ወህኒ ሄዶ ሰበከ የሚለው አይሰራም። ምክንያቱም ሰው ከሞተ በኋላ እድል፣ በመሰረቱ ሰው ከሞተ በኋላ ፍርድ ይጠብቀዋል የሚለው አሁንም ቢሆን በክርስትናም ቢሆን ፍርድ ይጠብቃል። ይሄ ስህተት አይደለም። ፍርድ ይጠብቀናል ሁላችንም እንድታውቁት ያስፈልጋል። ምክንያቱም ባለቤቱ ያለ ፍርድ አይደለም ወደ ገሃነም የሚሰደው፣ ወደ መንግሥተ ሰማያት የሚያገባውንም በፍርድ ነው። ያለ ፍርድ ነፃ የሚሆን ነገር የለም። ምናልባት ካልተሳሳትኩ ይሄንን አይተን ፍርድ የሚለውን እነሱ አሁን እንግዲህ ሰው ከመሞት ፍርድ ለኃጥአን ብቻ አድርገው መውሰዱ ትክክል አይሆንም። ፍርድ ለሁሉም ነውና። አዎ፣ ሁለተኛ ቆሮንቶስ ልብ አድርጉት። ሁለተኛ ቆሮንቶስ ምዕራፍ 5 ምዕራፍ 5 ቁጥር 6 እና 7 አንድ ላይ ነው የሚጽፈው። እኔ ባስኩት በ66ቱ። እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስም። በሥጋ ስናድር ከጌታ ተለይተን በስደት እንሄዳለን። የምናውቅ ከሆንን ታምነናል። ይልቁንም ከሥጋ ተለይተን በስደት መኖር በጌታ ዘንድ ማደር ደስ ይለናል። ስለዚህም ደግሞ ብናድር ወይንም ተለይተን ምን ማለት ነው? ይኸው ብናድር ተለይተን የምለው ብንኖርም ብንሞትም ማለትን ነው የሚያሳየው ይሄ። እና ጋና ያለሁት ለዚህም ደግሞ ብድር ወይም ተለይተን ብንሆን እርሱን ደስ የምናሰኘው ደስ ልናሰኝ እንቀናለን። የፈለግኳት ይቺ ናት፣ ቁጥር 10 ላይ ያለችው። መልካምም ቢሆን ወይም ክፉ እንዳደረግን እያንዳንዱ በሥጋው የተሠራውን በብድራት ይቀበል ዘንድ ሁላችንም በክርስቶስ በፍርድ ወንበር ፊት ልንገለጥ። እንዲህ አልነበረም አማርኛው። በዛኛው ብታነቡት ጥሩ ነው የሚሆነው። ይሄ ጥሩ አማርኛ የሚሆነው ማለት ነው። አንዴ ብታቀብሉኝ እኔ ጋር የለም። እንዲገባችሁ ማለት ማንም ቢሆን ዛሬም ቢሆን ያለ ፍርድ የእግዚአብሔር መንግስት አይወርስም። ይሄ ፍርድ ምክንያቱም እዚህ ላይ ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበ ብሏል። አሁን እኛ ከፍርድ ነፃ እንሆናለን ብንልም በክርስቶስ ሞት ከኩነኔ ነፃ እንሆናለን ብል ያ ነፃ መሆናችን እዛ ነው የሚረጋገጠው። መልከት እዚህ አይደለም፣ እዛ ነው የሚረጋገጠው። ምክንያቱም ጳውሎስ አሁን አመጣልኝ፣ በጣም ጥሩ። ኧረ ሳታወጣ ነው እንዲህ ያመጣው፣ የረዳኝ መስሎኝ። ስንት ነበር የተነሳሁት ቅድም? 7 ነው። እሺ እናንተም በቀዩ እዩት። አሁን በቀዩ እዩት። አማርኛ ይሄ ቆንጆ ነው፣ ምክንያቱም ይሄ ነው ጥሩ አማርኛ። ያ ዝም ብሎ የተውሶ አማርኛ ነው። እንግዲህ ሁልጊዜ እመኑ ጨክኑም፣ በዚህ ስጋችሁ ሳላችሁ፣ ልብ አድርጉት እንዴት ግልጽ እንደሚያደርገው። በዚህ ስጋ ሳላችሁ እናንተ እንግዶች ናችሁ። ተመልከት፣ እንግዶች ማለት እንግዳ እንደምታውቁት ነው፣ ሀጅ ነው። እንግዶች ናችሁ፣ እንግዶች ናችሁ፣ እንግዶች እንደሆናችሁ ታውቃላችሁ። ከስጋችሁም ተለይታችሁ ወደ ጌታችን ትሄዳላችሁ። ግልጽ ይሄ ነው። እንዴት በግልጽ እንዳስቀመጠው ትሄዳላችሁ። በእምነት እንኖራለን፣ በማየት አይደለም። አዎ አላየንም፣ አባታችን ብለን እንጠራዋለን ሳናየው። ይሄ ትልቅ እምነት ነው። ቅዱስ ጴጥሮስም ብሏል፣ ሳታዩት ታምኑበታላችሁ፣ ያለት ግን ታዩታላችሁ ተብሏል። ይልና ምንድን ነው? በእምነት እንኖራለን በማየት አይደለም፣ ታምነናል። ምንም ጥርጥር የለም። እግዚአብሔር አለ፣ ይህን ስሩ ያለ አለ። ዛሬ ባናየውም ነገ እናየዋለን፣ እሱ ፊት ነው። ታምነናለን። ይልቁንም ከስጋ ተለይተን ወደ ጌታችን እንሄዳለንና ደስ ይለናል። እሺ ከዛስ አሁንም ብንኖርም ባርኩት እያ ቅድም ዝም ብሎ የተልከሰከሰ ቋንቋ፣ ብንኖርም ብንሞትም እርሱን ደስ ለማሰኘት እንጥራለን። ከዛስ መልካምም ቢሆን ይኸውልህ እንግዲህ በፍርድ ነው ወደ ገነት የምትገባው። መልካምም ቢሆን ክፉም ቢሆን በስጋችን እንደሰራ ነው ዋጋችን እንቀበል ዘንድ ሁላችን ምን እንሆናለን? በክርስቶስ የፍርድ ዙፋን ፊት እንቆማለን። ይሄ ያለ ነው። ይሄ መጽሐፉ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ የተጻፈበት ነው። ለሁሉ እንደ ስራው እሰጠዋለሁ ይላል። ስለዚህ መልካም መስራት ማለት ቅድም ያየነው ነው። በሉቃስ ላይ ያለው አብሮ መብላት፣ አብሮ መጠጣት፣ ጉልበት ሊሆን ይሆናል፣ እውቀት ይሆናል። እውቀት ለሌለው እውቀት ከሰጠው፣ ገንዘብ ከሌለ ገንዘብ ከሰጠው፣ ብቻ ማድረግ የምችለውን ነገር ካደረግከው መልካም ስራ እዛ ይጠብቃል ማለት እና እዚሁ ላይ እናበቃለን። እነሱ ግን እንዲህ አይነት ነው የሚሉት ማለት ነው። ግን አሁን ከስቅለተ ክርስቶስ በፊት ሁሉም ወደ አንድ ፊት ነው የሚሄደው። ነግሬያቸዋለሁ። ወደ ወህኒ ነው የሚጓዘው፣ ጽድቅም ሆነ ጻድቅም ሆነ። ከስቅለተ ክርስቶስ በኋላ ግን ነው እንደ ወንጌሉ የኖረው ወደ ሲኦል አይሄድም። እሱ ወደ ገነት ነው የሚሄደው። የገነት መጀመሪያው ሰውየው ነው፣ ሽፍታው ነው የጀመረውና ከዛም በኋላ ወደ ገነት ነው የሚሄደው። ነፍሳት መልካም ከሰራ ካመነ እንደ ወንጌሉ ከኖረ እሱ እንደዛ ይኖራል። እና አሁን እሱ ራሱ እዛ መግባቱ የነገ መንግስተ ሰማያት ለመግባት ታላቅ ምልክቱ ነው። በቃ ምንድነው እራት ሊቀርብ ሲባል ለልጆች ምንድነው ገና ከትምህርት ቤት ሲመጡት የሚሰጣቸው? መክሰሱና እራቱ እኩል ነው ብዛቱ ማለት ነው። እናንተ ናችሁ የምታውቁት። አትሰጡም ለልጆቹ። እና መቆያ ማለት ነው። መቆያ ማለት ነው። አሁን በዛው ታውቋል ማለት ነው። እዛ ገነት ውስጥ የሚቆየው ነገ ምንድነው የሚረከበው? መንግስተ ሰማያትን ማለት ነው። ይሄ ደግሞ በዛ በሲኦል የሚቆየው ገሃነምን ይረከባል ማለት ነው። ጉዳዩ የት ነው የተሰራው? እዚሁ በምድር ላይ ማለት ነው። ምክንያቱም እኮ ክፉም ቢሆን በጎም ቢሆን በክርስቶስ ዙፋን ፊት እንቆማለን አለ። እሱ ራሱንም ጨምሮ እኮ ነው። ይሄ እንዳይጋጭብን ሮሜ ላይ በኢየሱስ ክርስቶስ ላሉት ኩነኔ የለባቸውም ይላል ቅዱስ ጳውሎስ ማለት ነው። እንደ ወንጌሉ ከኖሩ ነው ኩነኔ የማይኖርባቸው። በሌላ መልኩ ደግሞ ኩነኔን በእንትን ብቻ አንውሰደው፣ ገሃነም በመግባት ብቻ አንውሰደው ብያቸዋለሁ ከዚህ በፊት። ፍርድ ነው። በቃ አሁን ለምሳሌ ፍርዱ ላይ ቆሙ እንበል፣ ቅዱስ ጳውሎስ እንቆማለን ብለዋል። አሁን እንግዲህ እናንተ የአባቴ ቡሩካን ብሎ ካለ ፍርድ ነው አይደል? የአባቴ ቡሩካን ብሎ ካለ በፍርድ፣ እናንተ ርጉማን በፍርድ፣ እንዲህ ነው የሚሆነው። ፍርድ በዚህ መልኩ ነው። የተኮነኑትን ሰዎች ብቻ አይደለም ኩነኔ የሚለው የሚመለከተው ማለት ነው። እንግዲህ እዚህ ላይ ይበቃናል። እንደውም ሰዓት አሳልፈናል። በሰማነው ቃል እግዚአብሔር ይባርከን።